ሰላም ውድ የኤምኤፍ ቱብ ተመልካቾች፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ በህይወቴ የተረዳሁትና በጣም የገረመኝን ነገር ነው ላጋራችሁ የመጣሁትኝ። ትናንትና ያለ ሰዓት ነበር እራት የበላሁትኝና አልሰራልኝም ነበር። እናም ለጓደኛዬ ስነግራት የሆነ ነገር ጠጪ ያለችኝ፣ እኔ ደግሞ እሷ ያለችኝን መጠጥ እኔ አልወድም። እሱ ምንድን ነው? ኮካ ነው እና አልወድም። እኔ ብዙ ጊዜ የሚጠጣው ፋንታና ሚሪንዳ እንደዚህ አይነት፣ ፔፕሲም ያው አንዳንዴ አልፎ አልፎ ካገኘው እጠጣለሁ። ግን በአብዛኛው እኔ የምወደው ፋንታና ሚሪንዳ ነው። እና እናም አጠገቤ የነበረ ኮካ ነው እና ይታያችኋላ፣ ኮካ ነውና እሱን ልጠጣ በብርጭቆ ጨመርኩትኝ። በብርጭቆ ጨምሬ በጣም ጋዝ ስለነበረ ውሃ ልጨምር አሰብኩትኝ። ይዩትማ፣ ይሄ ኮካ ነው። እንግዲህ እዚህ ጋር የሚታዩት ውሃ ነው። ውሃ በኮካ ውስጥ እጨምራለሁ ጋዝ ስለነበረ። ይዩትማ። እያያችሁ ነው። እንግዲህ በብርጭቆ በነበረ ኮላ ላይ ነው እንትን እየጨመርኩትኝ ያለሁት። እዩትማ፣ በአንድ ብርጭቆም ብቻ አልበቃም። ንጹህ ውሃ ሲያንሰኝ ሄጄ ያመጣሁትኝ ማለት ነው። እንግዲህ ከውስጡ የነበረ ጥቁር ኮካ ምን ያህል ጊዜ እየፈጀ እንደሆነ ተመልከቱት፣ ተመልከቱት። እንደገና አመጣሁትኝ። ከስር ያለች ሳህኗ ትንሽ ስለሆነች እንግዲህ ውሃ እየሞላብኝ እየደፋሁትኝ ነው። እናም እዩትማ፣ አሁን ይሄ የእንትኑ የሳህኑ color ነው እንጂ ወደ ብርጭቆ እያስተጋባ ስለሆነ color ኡ ትንሽ ቀየር ያለው። እዚህ ጋር የሚታዩት ንጹህ ውሃ ነው የሆነልኝ። እና ምን ተገነዘብኩ መሰላችሁ? የሰው ልጅ ከነበረበትና ካለበት ከየትኛውም ኃጢአት፣ ከየትኛውም ነፍስ ከምትጸየፍ ነገር ወደ እግዚአብሔር ስቀርብ፣ ወደ እግዚአብሔር ስጠጋ፣ አሁን እዚህ ጋር መጀመሪያ የጨመርኩት ኮካ ከስሩ እስከሚወጣ እንግዲህ በዚህ ብርጭቆ ቢያንስ አራት ብርጭቆ ነው የጨመርኩት፣ አራት ብርጭቆ ውሃ ማለት ነው። ትንሽ ጊዜ ፈጅቶብኛል ማለት ነው። እና ወደ እግዚአብሔር ስንጠጋ፣ ለእግዚአብሔር ውስጣችንን ስናሳይ፣ ምንም ጊዜ ይፈጅ እንጂ፣ ምንም አመታትን ያስቆጥር እንጂ፣ ከውስጣችን ያለ ሁሌም የሚወቅሰን በቃ የኔ ኃጢአት በዝቶብኛል ብለን እንደውም ወደ እግዚአብሔር መቅረብ ለምኔ ብለን እንኳን ወደ ኋላ ብናፈገፍግም ከነ በደላችን ራሳችንን ለእግዚአብሔር አሳልፈን ሰጥተን በእግዚአብሔር ፊት ስንሆን ልክ እንደዚህ እንደ ውሃ መጽዳታችን አይቀርም ማለት ነው። ስለዚህ ለእኛ ወደ እግዚአብሔር መቅረብ ይሻላል። አመሰግናለሁኝ።